ተመልካቾቻችን፣ ከጅማ ከተማ ሆነን የበዓል ዝግጅቶቻችንን እየተከታተላችሁን ትገኛላችሁ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እንግዲህ ቀደም ሲል እንዳልኩት የቅርጻ ቅርጽ ውጤቶችን ከበስተጀርባ አሰራራቸው ምን ይመስላል የሚለውን ጉዳይ ላስቃኛችሁ ነው እዚህ ልብስም ቀይሬ የተገኘሁት ማለት ነው። እንግዲህ ከባለሙያ ከአቶ ሁሴን ገለታ ጋር ቆይታ አድርጋለሁ። እነዚህ በቤቶቻችን ውስጥ ያሉት የእንጨት ውጤቶች ቅርጻ ቅርጾቹ እንዴት ነው የሚሰሩት የሚለውን ደግሞ ውስጥ እንግባና አብረን የምንመለከት ይሆናል። ቆይታችሁን አሁንም ከኛ ጋር አድርጉ። እንግባ። ቤቶች።
አቤት አቤት አቤት።
ሰላም ለዚህ ቤት። አቶ ሁሴን።
አቤት አቤት።
እንዴት ኖት? ሰላም ኖት? እንኳን አደረሶት። በበዓል ቀን እንግዲህ ተገናኘን። በእጅ የሚሰሩ ቅርጻ ቅርጾች ባለቤት ናቸው። የምናውቃቸው አሉ የተባሉ ባለሙያ ናቸው ተብዬ ነው ወደ እርሶ የመጣሁትና ስራዎቾትን እንመልከት። ያሳዩናል ዛሬ፣ ፈቃደኛ ኖት? እሺ።
ከሚሰሩት ስራዎች ውስጥ አንድ የሆነ sample ነገር ሰርቼ አብረን እየሰራን ታግዥኛለሽ። እንዴት እንደሚሰራም ላሳይሽ።
ያስተምሩኛል ማለት ነው ዛሬ።
በሚገባ፣ ዛሬ በሚገባ። እንግዲህ መተሽ አንድ ነገር ሳትይዢ አትወጪም። ስራ እንጀምራለን ማለት ነው። ወደ ማሽን
ውጭ የምናያቸው የእንጨት ውጤቶች አማምረውና ደማምቀው የምናያቸውን ከመነሻቸው ልናይ ነው ማለት ነው። ሊያሳዩኝ ነው።
አዎ አዎ፣ አሳይሻለሁ።
ይሄ የምን ዛፍ ነው የምትጠቀመው? እና ለምንድን ነው የምትጠቀምበት? ምንድን ነው የምትሰራበት?
ቅርጻ ቅርጽ የሆነ ነገር ለምን የአበባም ይሆናል፣ የሰንደልም መሰኪያ እንደዚህ፣ ለሌሎች ደግሞ ትላልቅ ነገሮች ለሆኑ ነገሮች እግር ይሆናል። በቃ እኔ ቋሚ ለሆኑ ቅርጻ ቅርጾች ይሆናሉ ማለት ነው። ይሄ አሁን ጽድ ነው።
ከጽድ ምን ምን መስራት እንችላለን?
ከጽድ አሁን ለምሳሌ አሁን የአበባ ልሰራልሽ ሰርተን
አሁን የምንሰራው የአበባ ማስቀመጫ ነው
አይደለም? የሰንደል እንሰራለን። አሁን ማሽን አነሳለሁ እና እንቆራርጣለን። ከዛ ደግሞ ወደ lathe machine እንሄዳለን ማለት ነው።
ጥሩ። አንድም እኔ ሳላግዝ እንግዲህ
አደጋም ስላለው ማሽን አንቺን የሚመጥን ስራ ሰጥሻለሁ።
እሺ።
እስከዛ ድረስ ደግሞ እኔ የምሰራውን አብረን እናያለን ማለት ነው።
ይሄ የማሽኖቹ ምንድን ይሄኛው ምንድን ነው የሚያደርግልን?
ይሄ መቁረጥ ነው ስራው።
አዎ፣
ይሄ መላግ ነው። እዚህ ጋር ደግሞ የሚገጠም አለ፣ መብሻ ያለው። እንግዲህ ማሽኑ አራት አምስት አይነት ነገር ነው የሚሰራው።
ይሄኛው
መቀያየር ማለት ነው እንዳለ እስከ አምስት አይነት ነገሮችን ይሰራል። መብሳት ይችላል፣ መላግ ይችላል፣ በላይ በውስጡም ይልጋል። እንደ አምስት አይነት ነገሮችን ይሰራል።
አሁን እንግዲህ ቅድም እንጨቱንም ቆርጠው አሳዩን፣ እዚህ ላይ ደርሰናልና ቀጣይ ምንድን ነው የምናደርገው አሁን ይሄንን?
አሁን ይሄንን ደግሞ ወደ ቅርጽ ማውጣት እንሄዳለን ማለት ነው። ይሄ አሁን የአንድ የሰንደል እቃ መሆን ይችላል። ወደዛ ወደ ቅርጽ ማውጣት አካባቢ ላይ አዎ፣ ወደዚህ እንመጣለን ማለት ነው።
ወደ ሌላኛው ክፍል እንሂድ። እሺ።
ወደ ቅርጽ ማውጫ ይሄ ነው። አነስተኛ ልጆችንም ለማስተማር ጉልበቱም አነስተኛ ነው። ይሄንን በብዛት የምንጠቀመው። ከዚህ የበለጠ ጉልበት ያለውም ሌላ ማሽን አለ እንደዚሁ አይነት። ግን አሁን ትናንሽ ነገሮችን ለመስራት ይሄንን ነው የምንጠቀመው።
ይሄ ቅርጽ ማውጫ ነው ማለት ነው።
ቅርጽ ማውጫ ነው። ቅርጹ በረዘመ ቁጥር ወደ ኋላ መሄድ ይችላል። እስከ 1 ሜትር የሆነ ነገር ይሰራል፣ ይቻላል። አዎ፣ ከዘራዎችን ምናምኖችን ይሰራል። ዲስኮች አሉት ደግሞ መቀየር አለው፣ ይቀያየራል። ሲቀየር ደግሞ ሌላ ትላልቅ ነገሮችን መስራት ይችላል ማለት ነው።
የሚገርም ነው። በመጨረሻ እንደዚህ የሚመስል ቅርጽ አምጥተናል አይደል?
አዎ፣ አሁን ይሄ ወደ finishing አካባቢ ደርሰናል። አሁን ይሄ ለስልሷል። የለሰለሰው አንዳንዴ እንትን ተብሎ የውሃም ቀለም አንዳንዴ ይቀባና ተመልሶ ከደረቀ፣ አዎ፣ ከደረቀ በኋላ ተመልሶ መጥቶ እዚህ ላይ አንድ ዙር ይታሽና ወደ ቅብ ይሄዳል። አሁን ግን ለአንቺ ለማሳየት ያክል ይሄኛው አሁን አልቆለታል። የቀረው part ካለ አንቺ ትተባበሪኝና እንደዚህ በእጅ የሚታሹበት ሁኔታ ስላለ
የቀረ ካለ በብርጭቆ ወረቀት ነው የምናሸው።
አዎ፣ እቺን እንደዚህ አድርገሽ፣ እቺን እጅሽን እንደዚህ አድርገሽ ውስጧን ታሻለሽ። እቺን ጸጉር ነገር እንደሚታዩ ነገሮች መጥፋት አለባቸው።
እሺ።
እስቲ
አለሰልሰዋለሁ ማለት ነው። ይሄንን ልክ ነኝ አያያዜ?
ልክ ነው፣ ልክ ነው። ይሄም የለሰልሰው እና እንትን የሚለው ሰንደሉ እዚህ ላይ በኋላ ላይ ሲያልቅ እዚህ ላይ ቀዳዳ ይደረግለታል። ሰንደሉ እዚህ ላይ ሲሆን አቧራው እዚህ ላይ ነው እንዲጠራቀም፣ እዚህ ውስጥ ነው የሚጠራቀም። ሌላ ጊዜ ሰንደል ሳሙና ላይ፣ ግድግዳ ላይ ምናምን ነው።
ስለዚህ አሁን በክብር ቦታውን አግኝቷል ማለት ነው። በጣም ጥሩ ነው። ስለዚህ ስራ ሰጡኝ ማለት ነው። እሺ።
እና ከሱን ስሪና ትንሽ እንትን መስመር ካሳሽ በኋላ ወደ ቅብ ይሄዳል ማለት ነው።
እሺ በጣም ጥሩ። እሺ፣ ይሄንን ልሽኔ አዲስ ሙያ ነው ይሄም ለኔ። እንግዲህ ቅድም እንዳያችሁት ከእንጨት መረጣና ከዛ በኋላ ተሰነጠቀ። ከዛ ክብ እንጨት ነበር ያመጣ ነው። መጨረሻ ላይ እንግዲህ በማሽን እንዲህ ቅርጽ ወጥቶለት ይኸው በእጄ ስራ ተሰጥቶኝ አለው ማለት ነው። እንግዲህ ምናየው አምሮበት ደምቆበት በቀለም ተውቦ ስናየው ቅርጻ ቅርጹ እንግዲህ ቀላል ይመስላል፣ ግን አልፊ ነው። ይሄኛው ስራ ከበደኝ እያልኩ አይደለም። ለማንኛውም ግን እነሱ ሲሰሩት አልፊ ነው። ይኸው እንደምታዩኝ እኔ በበኩሌ ዘንጬ ነበር የመጣሁት፣ ይኸው በእንጨት ርጋፊ ግን ቢሆንም ወድጀዋለሁ፣ አዲስ ሙያ ስለሆነ። አሁን ወደ ውስጥ ልግባ እስቲ፣ ምን እያደረጉ ነው?
እሺ፣ እና ወደ
ምንድን ነው የምናደርገው?
እንቀባለን። አሁን ለምሳሌ እንደዚህ በሚሆኑበት ሰዓት በማሽን በኮምፕሬሰር ነበረ የምንቀባው። አንዳንዴ መብራት ምናምን ሲጠፋ፣ ሁለተኛ ደግሞ አስቸኳይ ከሆነ በማስሱም ቢቀባ ይችላል። ካልሆነ ደግሞ ያው ቫርኒሽ ይቀባል። ለምሳሌ ይሄ ነጭ ነው። ይሄ ውበቱን ጠብቆ እንዲኖር እንትን ከተፈለገ ቫርኒሹን እንቀባለን። ሲቀባ ምን ምን color እንደሚሰጥ በአንዴ ያው የሚፈለገውን color አያመጣም፣ ይደጋገማል። ግን ለእይታ ያክል አሁን አንድ ዙር እንቀባለን ማለት ነው። ይሄንን እንዲህ ትይዢና ትቀቢያለሽ ማለት ነው።
እኔ ልቀባ?
አዎ።
እንዴት ነው የምቀባው?
እሺ፣ አምጪ።
አንድ ያሳየኝ።
ትቀቢያለሽ። እኔ በቀባሁት መሰረት ማለት ነው።
እሺ፣ እንግዲህ ልሳሳት አልሳሳት።
ምንም ችግር የለውም። እስቲ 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 እስቲ።
ይኸው።
ኦ፣ በጣም በጣም አሪፍ ነው። በጣም በጣም አሪፍ ነው። በቃ አሁን የሚቀረው በሚገባ እና አሁን ትንሽ እንጠብቀዋለን። ከደረቀ በኋላ፣ አዎ፣ ከደረቀ በኋላ ውጤቱ እናያለን። ይሄ አሁን በጣም ሁለተኛ ቅብ ነው።
እኮ የሚሸጠውን የምናየውን መሰለ።
በቃ እሱ ነው ራሱ ነው። በቃ ሌላ ነገር የለውም። ምንም እንትን የሚያስፈልገው ነገር የለም። ይቺ በኋላ ማለቋ ሲረጋገጥ ትበሳና የሰንደል መሰኪያ ይሆናል። ወደ ገበያ ይወጣል ማለት ነው። አሁን በጣም አሪፍ ነው።
ሙያዬ ተመስክሮልኛል ማለት ነው።
ብትቀይሪም ጥሩ ነው። ስራሽን ብትቀይሪ።
እሺ፣ አሁን
እና ይሄን ይመስላል። እና አሁን እዚህ አካባቢ ላይ የምናያቸው ደግሞ የጅማ የባህል የምግብ እቃዎች ናቸው። እነዚህ እያንዳንዳቸው ቆሬዎች፣ እነዚህ ለተለያዩ ነገሮች የሚሆኑ ናቸው። Finishing ኣቸው አልቆ ይሄ አሁን አዎ፣ እነዚህ ይከራያሉ።
ለገበያ የሚቀርብም ነው። አሃ፣ ኪራይም አለ ማለት ነው።
አዎ፣ ድግስ ባለበት ሰዓት ላይ፣ ምን ባለበት ሰዓት ላይ፣ ሰዎች ትልቅ ሆቴል ለማስመረቅ በሚፈልጉበት ሰዓት ላይ ጅማ ላይ የሰሩ ሰዎች በባህላዊ ሁኔታ ነው የሚያስመርቁት። ባንኮችም እንደዚህ መስተዳደሩም እንደዚህ አንዳንድ እንግዳ ሲኖረው ከዚህ ይከራያል ማለት ነው።
ስለዚህ ሌላ አማራጭ አለ ማለት ነው። መግዛት ያልቻለ ሰው መጥቶ እዚህ ተከራይቶ ከዛ መመለስ ይችላል ማለት ነው።
ይከራያል። ይችላል።
ይሄ ይከብዳል። እንዴት ነው?
ይሄ ይከፈታል።
በጣም ከባድ ነው ክዳኑ ግን።
አዎ፣ ሙሉ እንጨትና እንትን ዋንዛ ነው።
ይሄ ለምንድን ነው የሚገለገሉበት?
አሁን ይሄ ገንፎም ይበላበታል። ምንም እንደ እንትን አለው። ትላልቅ እንትኖች አሉ። አሁን የሚቀመጡ የኦሮሞ ምግቦች አሉ። እነሱ እሱ ላይ ያቀርባሉ።
እዚህ ላይ ይሆናሉ ማለት ነው።
አዎ። ከዛ ሰዎች እንደ ብፌ ቀርቦ ከሱ እየወሰዱ ይጠቀማሉ ማለት ነው። እነዚህ ትናንሾቹ አሁን ተለምደዋል። ይሄ አሁን አገልግል ነው። አሁን ጠፈር ምናምን ቢደረግበትና ምናምን ይሄ ባህላዊውም አገልግል እግር የሌለው ነው። ይሄ አገልግል መሆን ይችላል።
በነገራችን ላይ ሁሴን፣ ወደዚህ ሙያ እንዴት ገባ? ሳልጠይቅህ ነው እንግዲህ ሙያህንም የተማርኩትና እንዴት ገባ ወደዚህ ሙያ?
ሙያ ይሄ በቃ በልጅነት ወደ ውስጥ እንትን ውስጥ ያለው እሱ ነውና ያው ከቤተሰብ አባቴም ያው ወደዚህ እንጨቱ ስር በግንባታ ላይ፣ በቤት ስራ ላይ፣ በምናምን በሱ ላይ ያሳለፉ ሰው ናቸው። እኔ ደግሞ ያው ስርስር በመሄድ አንዳንድ ነገሮችን አያለው። አንዳንድ ነገሮችን ደግሞ አቅም በሌለበት ሁኔታ ትናንሽ ነገሮችን እየገዛው ቤት ውስጥ ሰራ ነበረ። ለሰፈርተኛው ሰው ዱካ ምናምን እንደዚህ በቃ እኔ ስራ አልንቅም ባለ ከዛ ነው የተነሳሁት ለማለት ነው። እንግዲህ አሁን ስራችንን ጨርሰናል። እዚህ ጋር እንመጣና ደግሞ አንዳንድ የተሰሩትን ነገሮችን ገልጽልሻለሁ። ይሄ የጅማ መገለጫ የሆነ ወንበር ነው ማለት ነው።
በርጩማ ማለት ነው።
አዳማ መግቢያው ላይ ሐውልት ማለት ነው።
ያለው ሐውልት ማለት ነው።
የእሱ ቅርጽ ነው እና እንደዚህ ተደርጎ ለተለያዩ ቦታ ስጦታ ይሰጣል። ይሄ አሁን የጅማ ዩኒቨርሲቲ አርማው ራሱ ወንበር ላይ ነው ያለው።
በእንጨት እንደዚህ መሰራት እንደሚችል አላውቅም ነበር እኔ። በጣም የሚገርም ነው።
ይሄ ሁሉ ነገሩ እኛን ይገልጻል። ይሄ መስጊድ ደግሞ አክሳ መስጊድ በብዛት በሙስሊሙ ዘንድ ይከበራል፣ ይወደዳል። ዱዓ የሚቀበል ልጅ ነው፣ ጸሎት እያደረገ ነው ማለት ነው። የዛ ልጅ ምስል ነው።
ይሄ እኛ የምናውቃቸው እንግዲህ በመስታወት ተሰርቶ
በፍሬም ከውጭ ምናምን ይመጣሉ እነዚህ።
በፍሬም ተደርጎ
ያንን እነሱ በማሽን ነው የታገዘ ነው።
ይሄ ቅድም እንዳየነው ቅርጻ ቅርጽ እንደሚሰራው ሁሉ እንደዛ ነው የሚሰራው። ይሄ ማለት
ይሄ በእንጨት ከአንድ እንጨት ላይ ፈልፍሎ ማውጣት ጥሩ ጊዜ ይወስዳል።
እንግዲህ ተመልካቾቻችን፣ የአረፋ በዓልን ምክንያት በማድረግ እንግዲህ በአቶ ሁሴን ገለታ ቤት ተገኝተን የእንጨት ስራዎችን እየተመለከትን ነው። ቅርጻ ቅርጽ ስራዎችን እያየን ነው። እናንተም እየተመለከታችሁ ነው። እንግዲህ አሁን ቆይታችንም እንቀጥላለን። እንግዲህ ሌላ የሚያሳዩኝ ነገር አለ አይደለ አቶ ሁሴን? እንግዲህ ተመልካቾቻችን እንዳያችሁት በጅማ ከተማ ተገኝተን ጅማዎች ደግሞ የሚታወቁባቸው የእጅ ስራዎች አሉ፣ ቅርጻ ቅርጾች አሉና ዛሬም እንግዲህ ቀደም ሲል እንዳያችሁት በእጅ ባለሙያ፣ በእንጨት ስራ ባለሙያ በሆኑት በአቶ ሁሴን ገለታ ወርክሾፓቸው ጋር ሆነን ቅኝታቸውን አሳይተን ነበረ። አሁን ደግሞ ፈቃደኛ ሆነውልኝ ቤታቸውን እየጎበኘው ነው የሚገኘው። ልክ እንዳያችሁት እንግዲህ እዚህ ጋር ይኸው መስታወትም ሙሉ ፍሬሙም የተሰራው እያንዳንዱ እዚህ ጋር ያለውም ነገር እንዳለ በእንጨት ጥበቦች የተሰራ ነው ማለት ነው። ቤታቸው እጅግ በጣም ነው የሚያምረው። በሙያቸው እንዳለ በእጅ ጥበብ በእንጨት ስራ ቅርጻ ቅርጽ የተሰሩ እቃዎች ናቸው ያሉት ማለት ነው። ይኸው እኛ እንግዲህ በቤታችን በተለያየ ቦታ ላይ ያለው በአብዛኛው የመስታወት እቃዎች ናቸው፣ የብርጭቆ እቃዎች ናቸው። እዚህ ደግሞ ተመልካቾች እንደምትመለከቱት እንግዲህ ይኸው እንዳለ የእንጨት ስራ ውጤቶች ናቸው ቅርጻ ቅርጾቹ። Wow፣ በጣም ነው የሚያምሩት። ከላይም እንደምታዩት እንግዲህ ይኸው ጅማዎች የሚታወቁበት የባህላዊ ቀደም ሲል እንዳየነው እንግዲህ የባህላዊ እቃዎችም ያሳዩኝ በሙሉ እዚህ ቤት አግኝቻቸዋለሁ። እንግዲህ ተመልካቾች ቆይታችን አሁንም ወርክሾፕ ልመለስና በአጋጣሚ ነው እንግዲህ ወደዚህ የመጣሁት ካላየው ብዬ፣ ስራቸውን ቤታቸውን ካላየው ብዬ፣ አሁን ደግሞ ወደ ወርክሾፕ ልመልሳችሁ። አሁንም ቆይታችሁ ከኛ ጋር ይሁን።
አንዳንድ ነገሮችን እዚህ ጋር አሁን ያሉት ነገሮች እንግዲህ እነዚህ ይሄ የቡና መጋፊያ ይባላል። ያው ለእጀታ ነው።
እችኛዋ ደግሞ ቅድም የሰራናት ማለት ነው።
Okay።
የሰራኋት ልበል እንጂ የእጄ ውጤት።
በቃ እንደዛ አይነት ነገር ነው።
ብዙ ቤት ይገባል ማለት ነው። በእንደዚህ ሁኔታ የራሴ የእጅ ሙያ ናት። ስቀልድ ነው። ለማንኛውም ተመልካቾች እንግዲህ ይኸው በሳቸው ባስተማሪው መሰረት እንግዲህ ቅድም ያያችሁትን የእጅ የእንጨት ውጤት ሰርቻለሁ ማለት ነው እና በጣም ነው የሚያምረው።
ነገር
እዚህ ጋር የምመለከተው ነገር አለ። የሸረሪት ድር ይመስላል አይደል?
አዎ።
ለእኔ የታየኝ እንደዛ ነው።
አዎ።
ምንድን ነው?
ይሄ የሸረሪት ድር ቅርጽ ነው ያለው እና ያው በእስልምና ደግሞ የሸረሪት ድር የራሱ የሆነ ትርጉም አለው እና ያንን ትርጉም ለመግለጽ ነው እዚህ ላይ በዚህ መልክ ያደረኩት።
ይቅርታ እንግዲህ አንቱም አንተም እያልኩኝ ነው።
ኧረ ምንም ችግር የለውም። ኧረ አንተ በይ፣ ምን ችግር አለው?
እሺ እንግዲህ ስሜትህን በእንጨት፣ ሌላ ሰውም የራሱ ስሜት መግለጫ ይኖረዋል። አንተ ግን በሙያህ በስዕልም እንዳየነው በእንጨት ውጤትም ይኸው ሙሉ ስሜቶትን መግለጽ ይችላሉ ማለት ነው።
አዎ፣ በሚገባ በቃ በዛ ስገልጽ ነው ደስተኛ የምሆነው ማለት ነው።
እንግዲህ አቶ ሁሴን ቆይታችን በጣም ቆንጆ እንደነበር ተስፋ አደርጋለሁ። ተመልካቾችም እንደወደዱት ተስፋ አደርጋለሁ። እንግዲህ ዛሬ የበዓል ቀን ነው። ብዙ ሰዓቶትን እንግዲህ ተሻምቻለሁ። ይቅርታ እየጠየቅኩኝ እኔ ግን ከእርሱ ጋር ያው ሙያም ተምሬያለሁ ቀደም ሲል እንደሰራሁት።
ምንም ችግር የለም። ኧረ ምንም ችግር የለም።
እጅግ አድርጌ አመሰግናለሁ አብረውኝ ስላሳለፉ። በመጨረሻም ማስተላለፍ ለበዓሉም ከበዓሉ ጋርም ተያይዞ ማስተላለፍ የሚፈልጉት መልእክት ካለ ማድረስ ይችላሉ።
እሺ፣ በስራም በሚመለከት ያው እኔ ረጅም ዓመት ነው የሰራሁት። ማለትም በስራ ዓለም ውስጥ ላሉ ሰዎች መልእክት ማስተላለፍ ሁሌ ለጥቅም አንኑር ነው፣ ለጥበብም መኖር አስፈላጊ ነው የሚል እምነት አለኝ። በተረፈ ደግሞ በዓልን በሚመለከት ለመላው ቤተሰቦቼ፣ ለጓደኞቼ፣ በሀገርም በውጭም ላሉት መላው ቤተሰቦቼ እንኳን ለአረፋ በዓል አደረሳችሁ ነው የምለው።
እሺ፣ እጅግ አድርጌ አመሰግናለሁ አቶ ሁሴን። እንግዲህ ተመልካቾቻችን የአረፋን በዓልን ምክንያት በማድረግ በአቶ ሁሴን ገለታ ቤት ተገኝተን የእጅ ስራዎቻቸውን የእንጨት ስራ ባለሙያቸውን እንግዲህ ተመልክተናል። እናንተም አይታችሁታል፣ እንደወደዳችሁት ተስፋ አድርጋለሁ። የዛሬው ቆይታችን ግን ይህንን ይመስል ነበረ። የበዓል ሌሎች ፕሮግራሞች ይቀጥላሉ። እኔ በዚሁ ላብቃ። መልካም የአረፋ በዓል እንዲሆንላችሁ እመኛለሁ። ቻው ቻው።